ጓደኛዬ ደውላ እራት እሷ ቤት ጋብዛኛለች። እኔ ደግሞ ከቤተሰቤ ጋር ፕሮግራም እንዳለኝ፣ ግብዣዋ ላይ መገኘት እንደማልችል፣ ነገር ግን ስለ ግብዣዋ በጣም አመስግኛታለሁ። ጓደኛዬ በውሳኔ በጣም ተበሳጭታብኛለች። ምን ላደርግ? ልሄድ ወይንስ no በማለት ልጽና? No ወይንም እምቢ ማለት እሺ ከማለት እኩል ጥቅም አለው። አልችልም፣ አይመቸኝም ብለን ለሰዎች ለመመለስ ብዙውን ጊዜ ይከብደናል። ለምን? ያንን ሰው አስቀይመዋለሁ ብለን ስለምናምን። ምቾት እየተሰማን no ማለት እንድንችል የሚያደርገን ዋናው ነገር boundary ነው። እስከ መጨረሻ አብራችሁን ከቆያችሁ no ስንል ሰዎች no እንዳልናቸው እንዳይሰማቸው የሚያደርግ tip እነግራችኋለሁ። Boundary ማለት የኔ part የቱ ነው፣ የኔ part ያልሆነው ደግሞ የቱ ነው ብለን የምንለይበት መስመር ማለት ነው። በምሳሌ boundary ስገልጸው በሙሉ ክብ ውስጥ እኔ ያለው፣ የኔ ውሳኔ አለ፣ የኔ feeling አለ። ከኔ ውጭ ያለው ደግሞ environment ኡ የኔ አይደለም ማለት ነው። ስለዛ boundary በእኔና በእኔ ባልሆነ መሀል የማሰምረው መስመር ማለት ነው። ምስሉ ላይ እንደምታዩት part የምለውን ግጥም አድርጌ አጥረዋለሁ። የኔ ውሳኔ የውጭ environment አያስቀይረውም። Firm ሆኗል ማለት ነው። የውጭ environment የኔን ውሳኔ affect አያደርገውም። ለምን? Solid line ነው ያለው። የሚወጣና የሚገባ ነገር አይኖርም። የመኪና መንገድ እንኳን solid line ከተሰመረ እሱን አልፎ መሄድ ያስቀጣል። በዚህ ምሳሌ መሰረት ከጓደኛዬ ጋር ወዳደረግነው conversation ሲሄድ እኔ ውሳኔ የጓደኛዬ ግብዣ ላይ አለመገኘት ነው። እዛን ደግሞ የኔ feeling አለ። ባለመገኘቴ ደግሞ ትንሽ discomfort ሊሰማኝ ይችላል። Discomfort ቢሰማኝም ግን አልሄድም ማለት ነው። ጓደኛዬ ተናዳብኛለች፣ ግን የእሷ ንዴት እኔ ላይ ተጋብቶብኝ እኔ የጥፋተኝነት ስሜት እንዲሰማኝ አልፈቅድም። ምክንያቱም firm የሆነ boundary ስለሰራሁኝ ማድረግ የምችለው የእሷን ስሜት እንደተረዳሁኝና መናደዷን ተገቢ እንደሆነ መንገር ብቻ ነው። Validate and empathy ማድረግ ብቻ ነው የምችለው እንጂ። ሌላ ደግሞ boundary ከሌለኝ ስዕሉ ላይ እንደምትመለከቱ ክቦቹ መሀል ክፍተት ክፍተቶች አሉ። Firm የሆነ boundary የለኝም ማለት ነው። እዚህኛው ላይ የመኪና መንገድ እንደዚህ ከተሰመረ፣ የሆነ broken line ከተሰመረ መስመሩን cross አድርጎ ማለፍ እንደሚቻለው እኛም ሰዎች እንደፈለጉ እንዲገቡና እንዲወጡ ስሜታችንን እንዲቀያየሩ ፈቅደናል ማለት ነው። Boundary ያችን እንደዚህ ከሆነ እዚህን ሰዓት ምንድነው የሚሆነው? የውጭ environment እኛን እንደፈለገ ያናውጠናል። ሁሉንም ለማስደሰት እሺ ማለት እንጀምራለን። እምቢ፣ አልችልም፣ አይመቸኝም ማለት በጣም ከባድ ነው የሚሆነው ለእኛ ማለት ነው። እዚህ አይነት boundary ኖሮ ከጓደኛዬ ጋር ወዳደረገው conversation ስመጣ የኔ boundary አሁንም ክብ ሆኖ ነገር ግን ክፍት ክፍት መስመሮች ካሉት በጣም የወላወሉ አቋም ነው የሚኖረኝ። ምክንያቱም boundary ዝግ ስላልሆነ ጓደኛዬ ስትናደድ የእሷ feeling ወደ እኔ እንዲጋባ ፈቅጃለሁ ማለት ነው። ስለዛ እኔ የጥፋተኝነት ስሜት ይሰማኛል። ደግሳ ጠርታኝ አልመጣም ማለት ልክ እንዳልሆነ፣ በቃ ከምትቀየመኝ ልሂድ የሚል ሀሳብ ሊመጣብኝ ይችላል። እንደዚህ አይነት boundary ካለኝ ከመጀመሪያውኑም አልችልም ሳይሆን የምላት ከቤተሰቦቼ ጋር ፕሮግራም አለኝ፣ እንዴት እንደማደርግ አላቅም፣ እስቲ በቃ አሳውቅሻለሁኝ፣ ልመጣም ላልመጣም እችላለሁ፣ አወላውላለሁ ማለት ነው። Confuse ሆኜ ጓደኛዬንም confuse ነው የማደርጋት። በዛ ላይ እሷ ጫን ብላ መምጣትማ አለብሽ ካለችኝ፣ መምጣትማ አለብሽ ከቀረሽ እቀየምሻለሁ ካለችኝ የራሴን ፕሮግራም ሰርዤ ልሄድ ሁላ እችላለሁ። ስለዛ ዛሬ እኔ boundary ጠንካራ ነው፣ አልችልም፣ አልመጣም ብያታለሁ። ጓደኛዬም ተናዳብኛለች፣ ግን የእሷን ንዴት እኔ ላይ አይጋባም። No በማለቴ የጥፋተኝነት ስሜትም አልተሰማኝም። የእሷንም ስሜት ተረድቻታለሁ፣ validate አድርጌያለሁኝ። No ማለት ትልቅ ጥቅም አለው። ወደ tip ሲሄድ ለሰዎች no ስትሉ no እንዳላችኋቸው feel እንዳያደርጉ sandwich method የሚባል አለ። እሱን ተጠቅሙ። ምንድነው sandwich method? No የሚለውን ቃል በሁለት yes በሚሉ ቃሎች መሀል ማድረግ ማለት ነው። ለምሳሌ ጓደኛዬ ግብዣ ጠርታኝ no አልኳት አይደል? ይህንን no መሀል ቤት ማስገባት ማለት ነው። እንዴት ነው የማደርገው? መጀመሪያ ምን እላታለሁ? እኔን አስበሽኝ አክብረሽ ስለጋበሽኝ በጣም ነው የማመሰግነው እላታለሁ። ከዛ ሁለተኛ ነገር ግን መምጣት አልችልም። ከዛም መጨረሻ ላይ ምን አደርጋለሁ? ሌላ ቀን በሰፊው እንገናኛለን፣ thank you እላለሁ ማለት ነው። እኔን አስበሽኝ አክብረሽኝ ስለጋበሽኝ በጣም አመሰግናለሁኝ ስል positive ነው።
ነገር ግን አልመጣም፣ አልችልም ስል ደግሞ negative መሀል አስገባሁት ማለት ነው። ከዛ ሌላ ቀን በሰፊው እንገናኛለን፣ thank you ስል ደግሞ አሁንም ከ negative በኋላ ደግሞ positive አምጥቻለሁ። ስለዛ negative ን አልችልም no የሚለውን መሀል ሳንዱች አደረኩት ማለት ነው። ሰዎች ጭንቅላታቸው ውስጥ የሚቀረው መጀመሪያ የሰሙትንና መጨረሻ የሰሙትን ነው። ስለዛ መጀመሪያና መጨረሻ የሚሰሙትን positive አድርገን መሀል ላይ ሳንዱች አድርገን negative ዋን ስናስገባ የሆነ no ያልነው ራሱ ለስለስ ብሎ ነው እነሱ ጋር የሚደርሰው እና በጣም harsh አይሆንባቸውም። ስለዛ ይሄን method no ስትሉ no ማለት በጣም የሚያስቸግራችሁ ከሆነ sandwich method ን ተጠቀሙ። በዛሬ ቪዲዮአችን የ the power of no ነው ማለት ነው። ቪዲዮን ከወደዳችሁት like አድርጉ። Subscribe ካላረጋችሁ subscribe አድርጉ። ጥያቄ ካላችሁ ጻፉልኝ። ስላዳመጣችሁ አመሰግናለሁ። Bye.